የአሁን ፕሮግራም አላማው በአሁኑ ሰዓት ያው አንዳንድ ማህበራዊ ችግሮች አሉ። በቀናት መካከል ትዳራቸውን የሚያፈርሱ አሉ እና እንደዚህ አይነት የጠበቀ እና ጥሩ የሆነ ትዳር ውስጥ ያሉ ሰዎች የሚሰጡት ምሳሌነት ለትውልዱ ትልቅ ትምህርት ይሰጣል በሚል እንትን ነው አሁን የእኛ ፕሮግራም ትልቁ ትኩረቱ አንድም ይሄ ነው።
ልክ ነው፣ ልክ ነው፣ ልክ ነው።
እና እስኪ እንደው ትዳራችን ፈተና ውስጥ ገብቶ ነበር በዚህ ዘመን የሚሉት ነገር ካለ ቢነግሩን፣ ያንን ፈተና እንዴት እንዳለፋችሁ።
መቼም እንደሚያውቁት ፍጹም የሆነ ሰው የለም በጭራሽ። ማንኛውም ሰው የራሱ ጥንካሬ አለው፣ ድክመትም አለው። ማንም ሰው ሙሉ ለሙሉ 100% ፍጹም ነኝ ስም ከማውጣት በስተቀር ፍጹም እንከን የለሽ እንከን የለህ እንደዚህ የምንሰማው ስም አለ። ይሄ ስም ነው እንጂ እንከን የሌለው ሰው፣ እንከን የሌላት ሴት፣ ፍጹም የሆነ ወንድ፣ ፍጹም የሆነች ሴት አትገኝም። አለ ያው ደካማ ጎን አለን እያንዳንዳችን፣ ሁላችንም ጠንካራ ጎንም አለን። እኛ መስራት ያለብን አሁን አንድ ጣራ ስር እንኳን የሚቀመጥ ሰው ባልና ሚስት ይቅርና ጎረቤትም በመስሪያ ቤትም የትም ቦታ ቢሆን መቻቻል ያስፈልጋል። በጣም መቻቻል አለ፣ መተሳሰብ አለ፣ መመካከር አለ። ያለፍንበት ነው። ስለዚህ አንድ ነገር ቢያጋጥም በጥሞና ቀስ ብሎ መነጋገርና መመካከር ያስፈልጋል። እኔ በትዳሬ ላይ ምንም እንከን አላጋጠመኝም ማለት አልችልም። 44 ዓመት ብዙ ውጣና ውረድ አሳልፈናል። አሁን ለምሳሌ ካሳለፍነው ትልቁ decision እንኳን እኔ እንኳን ባለቤቴ እኔ መወሰን ያቃተኝን ሉሳካ በምሄድበት ጊዜ ብዙ ነው ያሰብነው። ዛሬም እሱን በኋላ አስተለያይተን አንተ እዚህ ብቻህን እንደዚህ፣ አንቺ እዛ ብቻሽን እንደዚህ ብዙ ተነጋግረናል። ግን ምንድን ነው የሚያመጣልን? ትንሹን ጥቃቅኑን ነገር አይደለም ማየት ያለብን፣ ትልቁን ፎቶግራፍ ነው ማየት ያለብን። ትልቁን ፎቶግራፍ ስል ደግሞ እኔና እሱን ልጆቹን እንደዚህ ቤተሰቡን ሁሉ ማየት አለብን። ቤተሰቡን፣ ልጆቼን ለወታደርነት እንዳይሄድ ሌሎቹም ልጆች እንዲወጡ እንዲህ በትልቁ ሲያዩ ጥቃቅን ነገሩም ከቁም ነገርም አይቆጥሩትም። እና ብዙ ጊዜ ፈተና ያጋጥማል ያለ ነገር ነው አብሮ ሲኖሩ። ግን ቁጭ ብሎ ተነጋግሮ መፍትሄ ማበጀት የሁለቱ የትዳር ጓደኞች ጉዳይ ነው።
አሁን እናንተ የተማራችሁ ናችሁ። አኗኗራችሁም እንግዲህ ዘመናዊ የሆነ አኗኗርም ነው። ከሃይማኖትም አኳያ ከእምነትም አኳያ አንዳንድ ጊዜ የሚፈቀዱ ነገሮች አሉ። ለምሳሌ ወንድ ልጅ ቢያገባ ቅሬታ አይኖርም እና ለምሳሌ ከእናንተ ከሃይማኖት አኳያ እየተፈቀደ ነው። ባለቤቶት ከእርሶ ውጭ አሁን ለምሳሌ ትዳር ያሰቡበት ጊዜ አለ ወይ? ተጨማሪ ይህም እኮ ለሌሎች ትምህርት እንዲሰጥ ነው። ይህንን የሚከታተሉ ክርስቲያኑም ሙስሊሙም ሁሉም ነገር ስለሆነ ሁሉም ማህበረሰብ ስላለ ለምሳሌ እንዲህ አይነት ሁኔታ ገጥመዋል ወይ ወይስ እንዴት ነው?
አንድ ጥሩ ጥያቄ ነው የጠየቁኝ። እርስዎ ብቻ ሳይሆኑ ብዙ ጊዜ በተለይ በክርስትና ሃይማኖት ተከታይ ጓደኞቼ የሚጠይቁት ጥያቄ ነው። ምንድን ነው ችግሩ ደግሞ እሱ አራት ማግባት ይፈቀድለታል ምናምን የሚሉት ነገር አለ። አሁንም መልሼ አባቴ አባቴ ማለት እንዳላሰለቾት እርስዎ
እኔም የምፈልገውም እሱን ነው።
አባቴ በዚህ በሃይማኖቱ በጣም ጥልቅ ትምህርት ያላቸው ናቸው። በጣም ታዲያ ሲናገሩ መጀመሪያ ነገር አባቴ ሁለት ሚስት አላገቡም። እንግዲህ ከ generation ልጀምር በማለት ነው። አላገቡም፣ አጎቶቼም ጭምር።
ሌላ ጊዜ ደግሞ እኔም ልክ እንደዚህ አይነት ጥያቄ አባባ በእኛ እኮ በሙስሊሞች ሁለት፣ ሶስት፣ አራት ድረስ ይፈቀዳል ይባላል እና እንዴት ነው እያልኩኝ ስጠይቅ አዎ ይፈቀዳል፣ ግን ፍቃዱን ለማሟላት እና ሁለተኛ ሚስት ለማግባት አይቻልም ይሉኛል። እንዴት? ቁርአኑ እኮ የሚለው ይሉኛል። እንዲሁ ቁጭ ብለው ሲያስረዱኝ ቁርአኑ እኮ የሚለው ሁለት ሚስት ካገባህ የምታደርገው ነገር ሁሉ ለዚች የምታደርገውን ለዚች ማድረግ አለብህ፣ ትክክል ሁለቱንም በትክክል መያዝ አለብህ ነው የሚለው። ሌላው ቀርቶ ስታፈቅራቸው እንኳን ትክክል ማፍቀር ነው ያለብህ ብሎ ይላል። እና ይሄ ሰው ሆኖ ይሄንን ማድረግ የሚችል ሰው ያለ ይመስልሻል ይሉኛል። አይ አይመስለኝም ስል አዎ በቃ አይቻልም ማለት ነው። ግን በዚች በመጠቀም ይሉኛል እንትን interpretation ኑን የቁርአኑን ትንሽ እየለዋወጡት ይደረጋል እንጂ እንትን አለው፣ የተቀመጠ መስፈርት አለው።
ያ እንግዲህ እርስዎ አሁን ይህንን እውቀት ይዘዋል እርስዎ።
አዎ እኔም ይሄንን እደግማለሁ ሁሌ ለባለቤቴ። አባቴ እኮ ሲያስተምሩኝ እንዲህ ነበር ያሉት።
ከመስመር እንዳይወጡ።
አዎ መጀመሪያ ነገር ኢኮኖሚውም አይፈቅድም እንጂ ሁለት ሚስት አግብቶ ከሁለት እንጃ ሊፈቅድላቸው የሚችሉ አሉ። ግን በጣም የሚያስቸግር ይመስለኛል።
አዎ አሁን ትልቁ ነገር ኢኮኖሚውም ቢፈቅድ እኩል የማየቱ አሁን ከቅዱስ ቁርአን አሁን ከሚነግሩኝ አንጻር ሁለቱን እኩል የማየቱ ጉዳይ አዎ የሰው ልጅ ብዙ ፈተና አለበትና ቢፈታተነው።
የሚያስቸግር ይመስለኛል። አዎ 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 በጣም አጠራጣሪ ነው። በጣም አጠራጣሪ ነው። በጣም በጣም እንኳን ጠየቁኝ፣ እንኳን ይሄንን መለስኩሎት። ምክንያቱም ብዙ ሰዎች የሚጠይቁኝ ጥያቄ ነው።